በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ማቴዎስ ወንጌል ማብራሪያ ምዕራፍ 3 ክፍል 1። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ማብራሪያ ዝግጅታችን የቅዱስ ማቴዎስ ወንጌል ምዕራፍ 3ን የመጀመሪያውን ክፍል እንመለከታለን። ለማስታወስ ያህል በምዕራፍ 2 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ ጊዜ የሰብአ ሰገልን መምጣት ወርቅ፣ ዕጣንና ከርቤም እንደገበሩለት፣ ጌታችን ከእናቱ ከድንግል ማርያም ጋር ወደ ግብፅ መሰደዱን፣ ሄሮድስም ጌታን ያገኘው መስሎት ሕፃናትን መግደሉን እና ሄሮድስ ከሞተ በኋላ ከስደት መመለሳቸውንና በናዝሬት መኖራቸውን ተመልክተናል። በዚህ ዝግጅት ደግሞ በነቢይ የአዋጅ ነጋሪ ቃል ተብሎ የተነገረለት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ መስበኩና ጌታችን ኢየሱስ ክርስቶስም በዮሐንስ እጅ ስለመጠመቁ የተገለጸበትን ምዕራፍ 3ን መመልከት እንጀምራለን። የቅዱስ ማቴዎስ ወንጌል ምዕራፍ 3 በውስጡ 17 ቁጥሮች ያሉት ሲሆን ለማጥናት ያመች ዘንድ በሁለት ንዑስ ክፍሎች ከፍሎ መመልከት ይቻላል። እነርሱም አንደኛ ከቁጥር 1 እስከ 12 ስለ መጥምቁ ዮሐንስ ስብከትና ሁለተኛ ደግሞ ከቁጥር 13 እስከ 17 ስለ ጌታችን ኢየሱስ ጥምቀት ናቸው። አንደኛ ስለ መጥምቁ ዮሐንስ ስብከት ከቁጥር 1 እስከ 12። ይሄ የመጀመሪያው ንዑስ ክፍል ስለ መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ መስበኩ፣ ሰዎች ሁሉ ወደ እርሱ እየሄዱ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ እንደነበርና ስለ ጌታችንም መጥምቁ ዮሐንስ የተናገረውን የምናገኝበት ክፍል ነው። በአጠቃላይ ጌታችን ከመጠመቁ በፊት ዮሐንስ ሦስት ነገሮችን ያደርግ እንደነበር ማስተዋል ይገባል። እነዚህም አንደኛ ንስሐን ይሰብክ ነበር፣ ሁለተኛ የንስሐ ጥምቀትን ያጠምቅ ነበር፣ ሦስተኛ ስለ ኢየሱስ ክርስቶስ ይመሰክር ነበር። ምዕራፉን በቁጥር ከማየታችን በፊት የመጥምቁ ዮሐንስን የሕይወት ታሪክ በጥቂቱ መመልከት ጠቃሚ ይሆናል። በሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ እንደምናነበው ቅዱስ ዮሐንስ የካህኑ ዘካርያስና የቅድስት ኤልሳቤጥ ልጅ ነው። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። በእግዚአብሔር ሥርዓትና በትእዛዙ ሁሉ ያለ ነውር የሚሄዱ ነበሩ። ልጅም አልነበራቸውም፣ ኤልሳቤጥ መካን ነበረችና። ሁለቱም አርጅተው ነበር፣ ዘመናቸውም አልፎ ነበር። ልጅ ይሰጣቸው ዘንድ እግዚአብሔርን ዘወትር ይማጸኑት ነበር። ካህኑ ዘካርያስም በእግዚአብሔር ፊት በተራው የክህነትን ሥራ በሚሠራበት ጊዜ መልአኩ ገብርኤልም በዕጣን መሠዊያው በስተቀኝ ቆሞ ታየውና ዮሐንስን እንደሚወልድ አበሰረው እንዲህ ሲል፣ ዘካርያስ ሆይ አትፍራ፣ ጸሎትህ በእግዚአብሔር ፊት ተሰምቷልና፣ ሚስትህ ኤልሳቤጥም ትጸንሳለች፣ ወንድ ልጅንም ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ሐሴትም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። እርሱም በእግዚአብሔር ፊት ታላቅ ይሆናልና የወይን ጠጅና የሚያሰክር መጠጥ ሁሉ አይጠጣም። ከእናቱ ማኅፀን ጀምሮ መንፈስ ቅዱስ ይመላበታል። ከእስራኤልም ልጆች ብዙዎችን ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። እርሱም የአባቶችን ልብ ወደ ልጆች የከሃዲያንንም ሐሳብ ወደ ጻድቃን እውቀት ይመልስ ዘንድ ሕዝብንም ለእግዚአብሔር የተዘጋጀ ያደርግ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ሉቃስ ወንጌል ምዕራፍ 1 ከቁጥር 13 እስከ 17። ስለዚህ ቅዱስ ዮሐንስ በመልአኩ ቅዱስ ገብርኤል ብስራት ካህኑ ዘካርያስና ቅድስት ኤልሳቤጥ በስተርጅና የወለዱት ልጅ ነው። ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ጌታችንን በድንግልና እንደምትወልድ ሊያበስር ሄደው ቅድስት ኤልሳቤጥ መካን ትባል የነበረችው በስተርጅና ከጸነሰች ከ6 ወር በኋላ ነው። ቅዱስ ሉቃስ በወንጌል እንዲህ ገልጾታል። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 27። ስለዚህ በጌታችንና በዮሐንስ መካከል የ6 ወር ወይም የመንፈቅ ልዩነት አለ ማለት ነው። ጌታችን በተወለደ ጊዜ ንጉሥ ሄሮድስ ሕፃናትን ሲገድል ቅድስት ኤልሳቤጥም ልጇን ከሞት ለማዳን ስትል ሕፃኑ ዮሐንስን ይዛ ወደ በረሃ ተሰደደች።
ወደ በረሃ ሲገቡ ቅዱስ ዮሐንስ የ2 ዓመት ከመንፈቅ ሕፃን ነበረ። የሄሮድስ ጭፍሮችም ዮሐንስን ፈልገው ባጡት ጊዜ ዘካርያስን በቤተ መቅደስ ውስጥ በሰይፍ ገደሉት። ካህናቱም በንጹሕ ልብስ ገንዘው በአባቱ በበራኪው መቃብር ቀበሩት። ቅድስት ኤልሳቤጥ በበረሃ በገባች በ5ኛ ዓመቷ ቅዱስ ዮሐንስም 7 ዓመት ሲሞላው ሕፃኑን በበረሃ ትታ ከዚህ ዓለም ድካም አረፈች። ቅዱስ ዮሐንስም እግዚአብሔር ከአራዊት አፍ እየጠበቀው፣ ሲርበው እየመገበው፣ ሲጠማው ውሃ እያፈለቀ እያጠጣው፣ አናብስቱና አናብርቱ እንደ ወንድምና እህት ሆነውለት በበረሃ መኖር ጀመረ። ለዮሐንስ 30 ዓመት ሲሞላው ለጌታ መንፈቅ ከ6 ወር ሲቀረው በይሁዳ ምድረ በዳ እየሰበከ መጣ። እንግዲህ ቅዱስ ዮሐንስን ታሪክ ለጥናታችን ያመቸን ዘንድ በአጭሩ ከተመለከትን ከዚህ በመቀጠል የማቴዎስ ወንጌል ምዕራፍ 3 ማብራሪያን ከቁጥር 1 ጀምረን ያለውን እንመልከት። በዚያም ወራት መጥምቁ ዮሐንስ በይሁዳ ምድረ በዳ እየሰበከ መጣ፣ እንዲህ ሲል መንግሥተ ሰማያት ቀርባለችና ንስሐ ግቡ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 እስከ 2። ቅዱስ ማቴዎስ በዚያም ወራት ሲል በየትኛው ወራት ማለቱ ነው? አንደኛ ኢየሱስ ናዝራዊ በተባለበት ወራት ሲል ነው። ይኸውም በማቴዎስ ወንጌል ምዕራፍ 2 ላይ በነቢያት ልጄ ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ብሎ አስቀድሞ ተናግሮ ነበርና። ሁለተኛ በማቴዎስ ወንጌል ምዕራፍ 2 ከቁጥር 1 ላይ በቤተልሔም ጌታችን ኢየሱስ በተወለደ ጊዜ ብሎ ነበርና ሥጋ በለበሰበት ወራት ሲል ነው። ሶስተኛ ለዮሐንስ 30 ዓመት ሲሞላው ለጌታ መንፈቅ ወይም 6 ወር ሲቀረው ማለት ነው። ከዚህ ላይ ሌላው የተጠቀሰው በይሁዳ ምድረ በዳ እየሰበከ መጣ የሚል ነው። ይህም ለምን ምድረ በዳን ለስብከቱ መነሻ አደረገ የሚል ጥያቄ ሊያስነሳ ይችላል። ምድረ በዳን የስብከቱ መነሻ ያደረገበት ቀድመን በዮሐንስ ታሪክ ላይ በምድረ በዳ እንደኖረ እንዳነሳ ነው። የመጀመሪያው ምክንያት ዮሐንስ የኖረበት ቦታ ስለሆነ ነው። አንድም በገዳም ወይም በምድረ በዳ ሰሚ አይታጣምና ነው። ውሃ ቀጅ እንጨት ሰባሪ አይጠፉምና። አንድም በገዳም ጾር ይቀላልና ለወጣንያን አብነት ለመሆን። አንድም በገዳም ጾር ይጸናልና ለፍጹማን አብነት ለመሆን። አንድም ገዳም ያለው የአይሁድ ልቦና ነው። በገዳም እህል ተክል እንደማይገኝ በአይሁድ ልቦና ምግባር ሃይማኖት አይገኝምና። ገዳም ባለው የአይሁድ ልቦና የምግባርና የሃይማኖትን ዘር ለመዝራት ነው። አንድም በትንቢተ ኢሳይያስ ምዕራፍ 40 ከቁጥር 3 ላይ የአዋጅ ነጋሪ ቃል በምድረ በዳ የሚለው ትንቢት እንደተፈጸመ ለማጠየቅ ነው። ዮሐንስ በስብከቱ መነሻ መንግሥተ ሰማያት ቀርባለችና ንስሐ ግቡ ማለቱ መንግሥተ ሰማያት በልጅነት ልጅነት በሃይማኖት ልትሰጥ ቀርባለችና ንስሐ ግቡ ሲል ነው። የእግዚአብሔርን መንገድ አዘጋጁ ጥርጊያውንም አስተካክሉ እያለ በምድረ በዳ የሚያስተምር የአዋጅ ነጋሪ ቃል ተብሎ በነቢዩ በኢሳይያስ የተነገረለት ይህ ነው። በማቴዎስ ወንጌል ምዕራፍ 3 ከቁጥር 3።
የአዋጅ ነጋሪ ቃል ሲል ትምህርቱን ከዚያም ከዚያም የሚያደርስ ማለት ነው።
የእግዚአብሔርን መንገድ አዘጋጁ ጥርጊያውንም አስተካክሉ ሲል ምን ማለቱ ነው? ንጉሥ በመጣ ጊዜ ተራራው ኮረብታው ተንዶ ጎድጓዳው ሞልቶ እሾሁ ተነቅሎ ድንጋዩ ተለቅሞ ሰንከልካላው ተስተካክሎ ለፈረስ ለሰረገላ እንዲመች ተደልድሎ ይቆያልና እርሱም የእግዚአብሔር ማደሪያ የሚሆነውን ሰውነታችሁን ከኃጢአት ከጣዖት በንስሐ ንጹሕ አድርጉ በማለት ይመሰክር ነበር። ዮሐንስ ልብሱ የገመል ጠጉር ነበር፣ በወገቡ የጥፍር መታጠቂያ ነበር፣ ምግቡም አንበጣና የጣዝማ ማር ነበረ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 4። በዚህ ቁጥር መመለስ ያለብን የመጀመሪያው ጥያቄ ዮሐንስ ምግቡን ልብሱንና መታጠቂያውን ስለምን ልዩ አደረገ የሚል ነው። የመጀመሪያው መንፈሳዊነቱን ለመግለጽ ነው። ዮሐንስ ማስተማሩ ነገስታት፣ መኳንንት ካባ፣ ላንቃ፣ ወርቀ ዘቦ፣ ግምጃ ያለብሱኛል ብሎ አይደለም። ይሄ ለሥጋውያን ነውና፣ እርሱ ግን መንፈሳዊ ነውና ይህን አይሻም። ሌላው የግመል ጠጉር መልበሱ ለማስተማር ነው።
በግመል ባህሪ
ይኸውም ግመል በቀለኛ ናት።
አጥብቆ የመታትን እስከ 6 እስከ 7 ዓመት ኖራ አትረሳውም። ስፍራ ሲመቻት ባጥ ብላ ትረግጠዋለች፣ ገደል ገፍታ ትጥለዋለች። እርሱም ፍሬ የማያፈራ ዛፍ ይቆረጣል፣ ወደ እሳትም ይጣላል የምትል ሕገ በቀልን ወንጌልን አስተምራለሁ ሲል የግመል ጠጉር ለብሷል። አንድም ግመል ሁለት ግብር አላት፣ የሚበላና የማይበላ። እንደ ላም እንደ በሬ ምንዝሃ ታወጣለች ወይም ታመነዝጋለች። እንደ ፈረስ እንደ በቅሎ ሰኮኗ ጽፉቅ ወይም ድፍን ነው። እርሱም ለሕዝቡም ለአሕዛብም ሕግ የምትሆን ወንጌልን አስተምራለሁ ሲል የግመል ጠጉርን ለብሷል። አንድም ተርታ ልብስ ለብሳችሁ አልባሌ መስላችሁ ኑሩ በማለት ለምዕመናን አብነት ለመሆን ነው። በወገቡ የጠፍር መታጠቂያ መልበሱ በጠፍር ባህሪ ከስጋዊ ከደማዊ ባህሪ ልዩ ነኝ ሲል ነው። ጠፍሩ ከደመ ነፍስ የተለየ እንደሆነ እርሱም ከስጋዊ ከደማዊ ግብር ልዩ ነኝ ሲል ነው። ማለትም ጠፍርን አስቀድሞ ከደመ ነፍስ ይለዩታል፣ ከውሃ ይነክሩታል፣ ኋላ ጠጉሩን ይመልጡታል፣ ያለፉታል፣ በመጨረሻም በቀለም ይነክሩታል። ይህም ጠፍርን መጀመሪያ ከደመ ነፍስ እንደሚለዩት ሰዎችን መክሮ ባስተምሮ ከስጋዊ ከደማዊ ግብር ይለየዋል። በውሃ ውስጥ እንደሚነከር ያጠምቃቸዋል፣ ያስተምራቸዋል። ቆዳው ከውሃ ወጥቶ እንደሚለፋ ምግባርና ሃይማኖትን ያስተምራቸዋል። ቆዳው በቀለም እንደሚነከር ጸጋና ክብር ይሰጣቸዋል። በአጠቃላይ አነጋገር ያ ደመነፍስ የተለየው እንደሆነ እርሱም ከዚህ ዓለም ግብር ልዩ ነኝ ሲል ነው። ዮሐንስ ጠፍር መታጠቁ ግን ፍትወት እንስታዊት በባህሪው እያለች በገቢር
እንዳላዋረዳት ያስረዳል።
ሌላው የሚነሳው ጥያቄ በኦሪት የተሰጠውን ትእዛዝ በማፍረስ ወይም በመተው ለምን አንበጣ ይበላ ነበር የሚል ነው። ይኸውም አንዳንድ ቅዱሳን አባቶች በዘመኗ እያሉ ኦሪት እንድታልፍ ለማጠየቅ ይሽሯት ስለነበር ነው። ለምሳሌ ኢያሱ ኦሪት በ8 ቀን ግዘሩ ብትል ኢያሱ በ40 ዘመን ገዝሯል። ሶምሶን ከአንበሳ አፍ ማር አግኝቶ በልቷል። ኤልያስ ምግብ በቁራ አፍ እየመጣለት ተመግቧል። ስለዚህ ዮሐንስ በቁሙ አንበጣውን ይበላው ነበር። እንዲሁም ሊቃውንት ምግቡ አንበጣ ማር መሆኑን መስለው ይናገራሉ። አንበጣ የተባለው የስብከቱ ወይም የትምህርቱ ከፍተኛነት ሲሆን ማር የተባለው ደግሞ የስብከቱ ወይም የትምህርቱ ጣዕም ነው። ያን ጊዜ በይሁዳና በኢየሩሳሌም በዮርዳኖስም አውራጃዎች ያሉ ሰዎች ሁሉ ወደ እርሱ ይሄዱ ነበር። ኃጢአታቸውንም እየተናዘዙ ሁሉም በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። የማቴዎስ ወንጌል ምዕራፍ 3 ከቁጥር 5 እስከ 6። ኃጢአታቸውን እየተናዘዙ ሲል ኃጢአታቸውንም እየነገሩ ማለት ነው። እንግዲህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 6 ላይ እንዳየነው ሰዎች ሁሉ ወደ መጥምቁ ዮሐንስ እየመጡ ኃጢአታቸውን እየተናዘዙ ሁሉም በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ቀጣይ ቁጥር ንባብ ደግሞ እንዲህ ይላል። ነገር ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ብዙ ሰዎችን ባየ ጊዜ እንዲህ አላቸው፣ እናንተ የእፉኝት ልጆች ከሚመጣው ቁጣ ትሸሹ ዘንድ ማን አመለከታችሁ? የማቴዎስ ወንጌል ምዕራፍ 3 ከቁጥር 7። የፈሪሳውያንና የሰዱቃውያን ወደ ዮሐንስ አመጣጥ እንዴት ነበር ቢሉ ጻድቃን መስለው ኃጢአታቸውን ሰውረው አልባሌ መስለው ተርታ ልብስ ለብሰው የኦሪትን ሕጸጽ የወንጌልን መብለጥ እናያለን ብለው ወደ ዮሐንስ መጡ። የሚመጣው ቁጣ ምንድን ነው ቢሉ በነፍስና በሥጋ የሚመጣ መከራ አለ ሲል ነው። አንድም በጥጦስ በሐሳዩ መሲህ በምጽአት ከሚመጣው መከራ ትድኑ ዘንድ ማን መከራችሁ ሲል ነው። ሌላው ማየት ያለብን ለምን የእፉኝት ልጆች አላቸው የሚለውን ነው። እፉኝት የተባለችው አርዌ ገሞራዊት ናት። አፈ ማዕፀኗ ጠባብ ነው። ዘር የምትቀበለው በአፏ ነው። አባለ ዘሩን ቆርጣ ታስቀረዋለች። ወንድ ይሞታል፣ ትጸንሳለች። በምትወልድበት ጊዜ ልጆቿ ስጋዋን እየበሉ ጎኗን ቀደው ይወጣሉ። እነዚህ በጽንስ አባታቸውን በልደት እናታቸውን እንደገደሉ እነዚህም እንደ አባት የሚሆኑ ነቢያትን እንደ እናት የሚሆኑ ሐዋርያትን ይገድላሉና ለዚህ ነው ጌታችን ነቢያትን የምትገድሊያቸው ወደ አንቺ የተላኩትን ሐዋርያትንም የምትደበድቢያቸው ኢየሩሳሌም ኢየሩሳሌም ዶሮ ጫጩቶቿን ከክንፏ በታች እንደምትሰበስብ ልጆችሽን ልሰበስባቸው ምን ያህል ወደድኩ፣ ነገር ግን እምቢ አላችሁ ያለው የሉቃስ ወንጌል ምዕራፍ 13 ከቁጥር 34። እንግዲህስ ለንስሐ የሚያበቃችሁን በጎ ሥራ ስሩ። አብርሃም አባት አለን በማለት የምታመልጡ አይምሰላችሁ። እግዚአብሔር ከእነዚህ ድንጋዮች ለአብርሃም ልጆች ማስነሳት እንዲቻለው ነግራችኋለሁ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 8 እስከ 9። ለንስሐ የሚያበቃችሁን ሲል ምን ማለቱ ነው? ለማመን የሚያበቃችሁን ሥራ ስሩ ማለቱ ነው። አብርሃም አባት አለን በማለት የምታመልጡ አይምሰላችሁ ያለው አብርሃምን የሚያህል አባት ሳለን እንዴት የእፉኝት ልጆች ይለናል እንዲሉ ታውቆ ይህን ተናገረ። በዚህም አብርሃም አባታችን በማለት ብቻ የሚጸደቅ ሳይሆን እንደ አብርሃም የጽድቅ ሥራ መስራት እንደሚገባ አስተምሯቸዋል። አንዳንዶች ይህን ከምልጃ ጋር አያይዘው የሚያነሱ አሉ። ነገር ግን አምኖ መስራት እንጂ ምግባር ትሩፋት ሳይሰሩ የጻድቅ ልጅ ነኝ በማለት ብቻ መዳን አይቻልምና እንደ አብርሃም ከኃጢአት መለየትና ለበጎ ሥራ መትጋት እንደሚገባ ለማስተማር የተነገረ እንጂ ስለ ምልጃ የተነገረ ቃል አይደለም። እግዚአብሔር ቢፈቅድ በሌላ ዝግጅታችን ስለ ቅዱሳን አማላጅነት እናቀርባለን። ለምን ከነዚህ ድንጋዮች ብሎ ተናገረ ቢሉ በቅርብ ያሉ አሕዛብ ናቸውና እግዚአብሔር ከነዚህ አሕዛብ ወገን ለአብርሃም ልጅ አድርጎ ማስነሳት እንዲቻለው ነግራችኋለሁ ሲል ነው። አንድም ድንጋዩን እያለዘቡ እንጨቱን እየጠረቡ ያመልኩ ነበርና፣ አንድም እንደ ድንጋይ ባህሪ እነሱም ይቡሳነ አእምሮ፣ ቆሪራነ አእምሮ፣ ክቡዳነ አእምሮ ናቸውና። እነሆ ምሳር በዛፎች ግንድ ሊወድቅ ተቃጥቷልና መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። የማቴዎስ ወንጌል ምዕራፍ 3 ቁጥር 10። ምሳር በዛፎች ግንድ ላይ ሊወድቅ ተቃጥቷልና መባሉ ምሳሌ ነው። ምሳር የስልጣን እግዚአብሔር፣ ዛፉ የሰው፣ መልካም ፍሬ የበጎ ሥራ፣ እሳት የገሃነም፣ መቆረጥ የነፍስ ከሥጋ መለየት ምሳሌ ናቸው። እንደዚህም ሁሉ አምኖ ተጠምቆ የክርስቲያንን ሥራ የማይሠራ ሰው ነፍሱን ከሥጋው ለይተው በገሃነም እሳት ይጥሉታልና። እዚህ ላይ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል ብሎ ሲገልጽላቸው እነሱ ምን ብለው ጠየቁት የሚለውን በሉቃስ ወንጌል ምዕራፍ 3 ከቁጥር 10 ላይ እናገኘዋለን። በዚህም ምን እናድርግ እንዳሉትና እርሱም የሚገባቸውን ሁሉ እንደነገራቸው እናነባለን። በሉቃስ ወንጌል የተጠቀሰውን እንይ። ሕዝቡም እንግዲህ ምን እናድርግ ብለው ጠየቁት። መልሶም ሁለት ልብስ ያለው አንዱን ለሌላው ይስጥ፣ ምግብ ያለውም እንዲሁ ያድርግ። ቀራጮችም ሊያጠምቃቸው መጡና መምህር ምን እናድርግ ብለው ጠየቁት። እርሱም ከታዘዘላችሁ አብልጣችሁ አትውሰዱ አላቸው። ጭፍሮችም መጥተው እኛስ ምን እናድርግ አሉት። በደሞዛችሁ ኑሩ እንጂ በማንም ግፍ አትስሩ፣ ማንንም አትቀሙ፣ አትበድሉም አላቸው። ሕዝቡም ሁሉ በልባቸው አሰቡ። ዮሐንስም ክርስቶስ እንደሆነ መሰላቸው። የሉቃስ ወንጌል ምዕራፍ 3 ከቁጥር 10 እስከ 15። በዚህ ጊዜ ዮሐንስ መልሶ ምን እንዳላቸው በማቴዎስ ወንጌል ምዕራፍ 3 ከቁጥር 11 ላይ ያለውን በማንበብ እንቀጥል። እኔ ለንስሐ በውኃ አጠምቃችኋለሁ፣ ጫማውን ለመሸከም የማይገባኝ ከእኔ በኋላ የሚመጣው እርሱ ግን ከእኔ ይልቅ ይበረታል። እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 11። እንግዲህ ይህ ክርስቶስ ነው ብለውታልና እኔስ ለጠጅ ብርሌን ለልብስ ገላን እንደሚያጥቡለት ለእርሱም ጥምቀት የሚያበቃ ጥምቀት፣ ለእርሱም ትምህርት የሚያበቃ ትምህርት፣ ለእርሱም ተአምኖ ኃጣውእ የሚያበቃ ተአምኖ ኃጣውእ እንጂ እኔስ ክርስቶስ አይደለሁም ብሏቸዋል። ከእኔ በኋላ የሚመጣው እርሱ ግን ከእኔ ይልቅ ይበረታል ሲል የባሕርይ አምላክ የሆነ ማለቱ ነው። ጫማውን ለመሸከም የማይገባኝ ሲል ደግሞ ባህሪውን ልመረምር የማይቻለኝ ማለቱ ነው። አንድም እሱ ከሚያደርገው ከተአምራቱ ከትሩፋቱ አንዱን ላደርግ የማይቻለኝ ነኝ ማለቱ ነው። መርገመ ሥጋ መርገመ ነፍስን ከምዕመናን ለአንዱ አርቅለት ዘንድ የማይቻለኝ እርሱ ከእኔ የጸና ነው ማለቱ ነው። ሌላው እዚህ ላይ ማየት የሚገባን መንፈስ ቅዱስ በእሳት የሚመሰልበትን ምክንያት ነው። እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል ያለው መንፈስ ቅዱስና እሳት በምን ስለሚገናኙ ነው ቢሉ፣ መንፈስ ቅዱስ አንደኛ ምሉዕ ነው፣ እሳት ሙሉ ነው፣ በየትም ቦታ ይገኛል።
መንፈስ ቅዱስም ሙሉ ነው፣ የማይገኝበት ስፍራ የለም።
እሳት በምልአት ሳለ
ቡላድ ወይም ክብሪት ካልመቱ አይገለጽም። መንፈስ ቅዱስም ቋንቋ ሲያናግር፣ ምስጢር ሲያስተምር፣ ተአምራት ሲያሰራ እንጂ በእኛ ላይ አድሮ ሳለ አይታወቅምና ጸጋን ያሳድጋል። እሳት ከመነሻው ማለትም ክብሪትን ጭረን ስንለኩሰው በመጠን ነው። ገለባውን፣ ወረቀቱን፣ እንጨቱን እየጨመርን ስናቀጣጠለው ግን ኃይሉ እየጨመረ እየተስፋፋ ይሄዳል። መንፈስ ቅዱስም መጀመሪያ በ40 ቀን ለወንዶች፣ በ80 ቀን ለሴቶች በጥምቀት ጊዜ ጸጋውን ሲሰጥ በመጠኑ ነው። ኋላ ግን በገድል በትሩፋት ጸጋ መንፈስ ቅዱስ በሕይወታችን እያደገ ይመጣል። ሶስተኛ፣ ጣዕምን መዓዛን ያመጣል። እሳት የነካው ምግብ ይጣፍጣል። ማለትም እሳት ጣዕምን መዓዛን ያመጣል። እንደዚሁም ሁሉ በሕይወታችን ጣዕም ጸጋንና መዓዛን የምናገናኛቸው በመንፈስ ቅዱስ ነው። ፈታዬ በጽድቅ ነው። እሳት በልክ የሞቁት እንደሆነ ሕይወት ይሆናል። ከልክ አልፎ የሞቁት እንደሆነ ደዌ ይሆናል። ስለዚህ እሳትን በአግባቡ ቢጠቀሙበት ለሰው ልጆች ጥቅም ይውላል። ዳሩ ግን አያያዙን ካላወቁበት ጉዳቱ ያመዝናል። መንፈስ ቅዱስም በአግባቡ በተጻፈው መሰረት ለሚመረምሩት ሁሉ ሕይወትን ይሰጣል፣ ጸጋን ያጎናጽፋል። ነገር ግን ከተጻፈው አልፎ የመረምሩት እንደሆነ ግን ደዌ ሥጋ ደዌ ነፍስ ይሆናል። ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ በምዕራፍ 4 ከቁጥር 30 ላይ በዳናችሁ ጊዜ የታተማችሁበትን የእግዚአብሔርን ቅዱስ መንፈስ አታሳዝኑት ብሏል። እሳት ያቀረቡለትን ሁሉ ያቃጥላል። መንፈስ ቅዱስም ሕዝብ አሕዛብ የጸለዩትን ጸሎት ያቀረቡትን መሥዋዕት ይቀበላል። እርሱም ዓለምን በጽድቅ ይዳኛል፣ አሕዛብንም በቅንነት ይዳኛቸዋል። መዝሙር 9 ከቁጥር 8። የጽናት ምንጭ ነው። እሳት የበላው መሬት ለእህልና ለተክል ይመቻል። እንደዚሁም ሁሉ መንፈስ ቅዱስ ያደረበት ሰውነት ለገድል ለትሩፋት ይመቻል። ቸር ነው። እሳት ውሃና ገደል ካልከለከለው ሁሉን ላጥፋ ቢል ይቻለዋል። መንፈስ ቅዱስም ቸርነቱ ካልከለከለው ሁሉን ላጥፋ ቢል ይቻለዋል። ሚስጥርን ይገልጻል። እሳት ጥቅጥቅ ብሎ የነበረውን ደን በልቶ ገላጥ ያደርገዋል። መንፈስ ቅዱስም ሚስጥርን ይገልጣል። በጸጋው ተከፍሎ የለበትም። እሳት ከአንድ ፋና 50 60 ፋና ቢያበሩ ተከፍሎ ወይም የመከፈል ባህሪ የለበትም። መንፈስ ቅዱስም ተከፍሎ ሳይኖርበት እስከ ምጽአት ድረስ ሲሰጥ ይኖራል። አዲስ ሰው ያደርጋል። ሸክላ ሰሪ ስራዋን ሰርታ ስትጨርስ ስህተት ያገኘችበት እንደሆነ እንደገና መልሳ ከስክሳ በውሃ ውስጥ ለውሳ በሳት ታድሰዋለች። እንደዚህም ሁሉ ንጹሕ ሆኖ የተፈጠረ ሰው ከእግዚአብሔር ሕግ ቢወጣና በኃጢአት ቢያድፍ በንስሐ ሳሙና ታጥቦ በመንፈስ ቅዱስ ታድሶ አዲስ ሰው ይሆናል። እንግዲህ ከዚህ በላይ በጠቀስናቸው ምክንያቶች መንፈስ ቅዱስና እሳት ያመሳስላቸዋል። አውድማውን የሚያጠራበት መንሽ በእጁ ነው። ስንዴውንም በኮተራ ይሰበስባል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 12። እዚህ ላይ
በስንዴና በገለባ የተመሰሉት እነማን ናቸው ቢሉ
ጻድቃንና ኃጥአን ናቸው። መንሽ በእጁ ነው ሲል ምን ማለቱ ነው ቢሉ
ጻድቃንን ከኃጥአን፣ ኃጥአንን ከጻድቃን
የሚለይበት ስልጣን ገንዘቡ የሚሆን ማለት ነው። የመንሹ ወይም ጣቱ ሶስት ነው ያሉ እንደሆነ የሶስትነት ምሳሌ፣ ሁለት ነው ያሉ እንደሆነ ኑና አውሩ ብሎ የሚለይበት መያዣው አንድ መሆኑ የአንድነት ምሳሌ ነው። አንድም ክፉን ሕሊና ከበጎ፣ በጎን ሕሊና ከክፉ ሕሊና የሚለይበት ስልጣነ ክህነት ገንዘቡ የሚሆን ማለት ነው። አንድም ክፉን ሕሊና ከበጎ ሕሊና ለይቶ በቀኖና የሚያጠፋበት ስልጣነ ክህነትን ገንዘቡ የሚሆን ማለቱ ነው። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው ዝግጅታችን የማቴዎስ ወንጌል ምዕራፍ 3ን ማብራሪያ ስለ መጥምቁ ዮሐንስ ስብከት የሚገልጸውን የመጀመሪያውን ክፍል ተመልክተናል። በቀጣይ እግዚአብሔር ቢፈቅድ በክፍል 2 ከቁጥር 13 ጀምሮ ስለ ጌታችን ኢየሱስ ክርስቶስ ጥምቀት የሚገልጠውን ክፍል እናቀርባለን። አገልግሎቱ ለብዙሃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትህትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።